አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ።
ሀጂ ማሩፍ ኑር ሁሴን ነው የምባለው። የመስጊድ አስተዳደር ተወካይ ነኝ። እናንተንም እንኳን አብሮ አደረሳችሁ። ለዚህ ያበቃን ጌታችን እናመሰግናለን። ሻህሩ ረመዳን ሲባል የሚደገሰው፣ የሚታሰበው፣ ጸሎት የሚደረገው 3 ወር ነው። ረጀብ፣ ሻዕባን፣ ሮመዳን። ሻዕባን ረጀብ ማለት ተጠንቀቁ፣ ተጠንቀቁ ረመዳን መጥቷል የሚሉ ወራቶች ናቸው። ይህ ሲሆን ሙስሊሙ ተደግሶ ንጹህ ሆኖ አክብሮ ረመዳን መጣ ብሎ ከዚህ ወር ጀምሮ የረመዳን ድግስ ይደገሳል፣ ጦለት ይሰናዳል። እኛ ሲፈጠረነን ጦምና ሶላትን ግዴታ አድርጎብናል። ምንም የድሃ መታሰቢያ የጌታ መታሰቢያ ረመዳን ነው። ረመዳን ቀላል ወር አይደለም። ከ12 ወሮች የበለጠ የሆነ ወር ነው። ይህም ሲሆን ጦም ብቻ አይደለም። በሀገራችን ለኢትዮጵያ ሳይቀር ለዓለም ጦለት የምናደርግበት፣ ጌታን የምንለምንበት፣ ወንጀላችን የምናብስበት፣ ድሆች የምናቋጥርበት፣ ድሃ የተባለ እንዳይቸግረው እንደኛ እኩል እንዲጦም የሚደረግበት ወር ነው። ይህ ሲሆን እስላም ክርስቲያን አንልም። ክርስቲያኑን በአቅማችን ረድተን፣ ሙስሊሙን በአቅማችን ረድተን እኩል እንዲሆን ተደስቶ እንዲጦመው ነው የምናስበው። የሆነ ሆኖ ዘንድሮ በመጣው ባልታሰበ በሽታ መስጊዶች ህዝብ እንዳይበዛባት፣ ህዝቡ በበሽታ እንዳይበከል መንግስት ባወጣው አዋጅ መሰረት አተራዊህ የሚባለውን ሶላት በመታገስ በየቤታችን ሰግደነዋል።
ቢስሚላህ ራህማን ራሂም አሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አደም ሀጂ አደም አህመድ። እኔ ያው የዚህ የጎንደር ከተማ እስልምና ጉዳይ ሊቀመንበር ነኝ። በዚህ በእስልምና ጉዳይ ሊቀመንበርነቴ ያው ብዙ ከተመረጥንበት ጊዜ ጀምሮ ብዙ ስራዎችን ሰርተናል። አልሐምዱሊላህ ስራ ተሰራ ሲባል ስራው በአንድ ወገን ብቻ የሚሰራ ብቻ ሳይሆን ሙስሊሙ ህብረተሰብ፣ ሙስሊም ሙስሊማቱ ከዚያ በመለስ የክርስትናም ሆነ የሌሎች እምነት ተከታዮች የጋራ እገዛና ትብብር በመተሳሰብ፣ በመተዛዘን፣ በመረዳዳት የምንሰራቸው ስራዎች አልሐምዱሊላህ እዚህ አድርሰውናል። ይሄ የረመዳንን ጾም በተመለከተ ትልቅ ወር ነው፣ የተላቀ ወር ነው። ካሉን የበዓላቶቻችን ከፍተኛው ይሄ የጾም ወር ነው። በዚህ የጾም ወር ኸይር የሚሰራበት ከጀመርንበት ጊዜ ጀምሮ እስከምንጨርስበት ጊዜ የምንሳሳለትና የምንጓጓለት ወር ነው።
ለምን ጥሩ ስራ ኸይር ስራ የሚሰራበት ወር በመሆኑ ደካማ እህት ወንድሞቻችን የምናይበት፣ የራሳችን ስራም የምንገመግምበት እና በአጠቃላይ ኸይር ስራ የሰልፍ ወራት ማለት ይቻላል። ጥሩ ስራ የምንሰራበት ወር ነው። እንግዲህ ይሄ ጾም እነዚህን ቅድም እንዳልኩት ምስኪኖችን፣ ደካሞችን በመርዳት፣ በሶደቃ፣ በማብላት፣ በማጠጣት፣ በማልበስ የሚከናወን ሂደት ነው። ይሄ ነው የሚያጓጓው። ተካፍሎ የመብላት ባህሪ ያለበት፣ ሰው ደግሞ መጥፎ ነገር ሊመታው እንኳን ቢመጣ ሰውየው አይ እኔ ጾመኛ ነኝ ተወይ ባክህ ብሎ በትዕግስት የሚያልፍበት ወር መሆኑን፣ የአላህ ወር መሆኑን ነው የምናውቀው እንደ እስልምና።
ይሄም ለኛ መጠንቀቂያ ነው። ግን ይህን ስናደርግ ከጦለት ጋር ነው። ይህን በሽታ ይመልስልን። የጦም ጦለት በጣም ተቀባይነት አለው። ጌታ ይቀበለዋል። እርቦ ውለህ ደግሞ ውለህ ጦለት ስታድር ጌታ ይቀበለዋል። ስለዚህ ይህንን በሽታ ጌታ ይመልስልን፣ አላህ ይመልስልን። ሌላውንም ሰላሙንም ይስጠን፣ ሀገራችን ሰላም ያደርገው። በዚህ በኩል ነው የምንወስነው።
በእኛ በኩል ያው ብዙ ነገሮች አሉ። በአሁኑ ሰዓት በተለይ ይሄ በኮሮና ቫይረስ ወረርሽኝ በሽታ ምክንያት ብዙ ነገሮች ቀርተውብናል። የጸሎት ስርዓቱ በአንድ ላይ ሆኖ የሚሰራ ነበረ። በመስጊድም በቤትም በሌላውም ግንኙነታችን የጠነከረ ሂደት ነበረው። ነገር ግን ያም ቢሆን ያ ጥሩ ነገር የሚሰራው ሰውየው ሲኖር ነው። ይህ በመሆኑ እኛ ከመንግስትም ከጤና ባለሙያዎችም የሚሰጠውን ትዕዛዝና አመራር በመቀበል መስጊዶቻችን ዘግተን በግል በቤቶቻችን ጸሎታችን እያደረስን ነው የምንገኘው። መስጊድ ላይ ኢማሜውና ሙአዚኑ ከአራት ያልበለጡ ሰዎች ነው የሚገኙት። በዚህ ስርዓት ሂደት ላይ ነው ያለነው። እንደገናም በዚህ በኮሮና ቫይረስ ተጎጂዎችን ወጣቶችን በማሰማራት የተወሰነ እገዛና እርዳታ ተደርጓል እንደ አቅም።
የጎንደር ሙስሊምና ክርስቲያን ተፋቅሮ ዘላለም የኖረ ነው። እኔ በእውነቱ እድሜ ትልቅ ነው። አልሐምዱሊላህ። እስላምና ክርስቲያን ተጋጭቶ አያውቅም። እስላምና ክርስቲያን ተፋቅሮ በሞቱ ሞት በሰርጉ ሰርግ ተደሳስሮ ተሳስሮ የሚኖር ነው እንጂ ምንም ቅርታ በእስላምና በክርስቲያን የለብንም። የኛ ጦም ሲመጣ ተደስተው ነው። የነሱ ጦም ሲመጣ ደስተው ነው። አመት በዓላቸው ሲደርሱ አብረው ተሶላቱ ተገኝተው ነው። እኛም ከነሱ ተገኝተን ነው፣ ተባብረን ነው። አምና የነሱን የጥምቀት የመስቀል ጽዳት ስናደርግ እነሱ መጥተው እኛ መስጊድ ጽዳት አድርገውታል። ይሄ ሁላ የማይሸሸግ ነገር ነው። ይሄ በግልጽ የታየ ነው። ከኛ ቀጥሎ ነው አዲስ አበባ ይሄን ልምድ የወሰደ። በፍቅር ነው ያለንም። ግን ዘንድሮ ትንሽ ቅር ያለንም በእውነት ጠዳና ጎንደር አንድ ናት፣ አንድ ከተማ ነን። ዘንድሮ በተደረገው ወንድማችን ሙቶ እንዳይቀበር አድርገዋል። ይሄ ቅርታ ተሰምቶናል በጣም።
ማን ነው ያደረገ?
ይሄ ጠዳ ያሉ ወረዳዎች በጣም ቅር አሰኝተውናል። ተደርጎ የማይደረግ ከሌላ ሀገር ሂዶ እንዲቀበር ተደርጓል።
ይህም ርዕሰ መስተዳድሩ መጥቶ አይቷል፣ ቀብሩንም አይቷል። የሰዎችንም ሀዘን ደርሰዋል። ዶክተር ፈንታሁን የሚባሉ አስተዳደር ምክትል መጥተው አይተውታል። ቦታችን ቦታችን ነው፣ በካርታችን ያለ ቦታ አትቀብሩም ሲባል መንግስት ምን የሚያደርገውን አናውቅም። መጥተው አይተውታል። እርምጃ እንወስዳለን ብለዋል። እናጣራለን ብለዋል። ይሄ እናያለን። እኛ በዚህ ከተማ ላይ እስላም ክርስቲያን አላልንም። አጠቃላይ ለ207 ሰዎች እርዳታ አድርገናል። ለአንድ ሰው 10 ኪሎ ዱቄት፣ 5 ኪሎ ሩዝ፣ 2 ኪሎ ዘይት፣ 1 ኪሎ ተምር ለ2700 ሰዎች ይህን እርዳታ አድርገናል። ይህን ሰጠናል። ከዚህ በላይ 390 ሺህ ብር ንጹህ ገንዘብ፣ ይህም ሲተመን ያነ 1,800,090 ሺህ ብር ለምስኪን ሰጠናል። ለምስኪን ብቻ የሰጠነው ለ2700 ህዝብ አከፋፍለን ይበላል። ተገንዘብ ሌላ 1,800,000 90.1 890 ሺህ ብር ነው የሰጠነው። ከዚያ በላይ ንጹህ ገንዘብ እንደው 390 ሺህ ብር እንደገና ይህን እርዳታ አድርገናል። ይህን እያዩ ወጣቶች እስላም ክርስቲያን ሳይል ወጣቶች በጎ ስራ እየሰራ ነው። በጎንደር ላይ በጎ እየተሰራ ነው። በእውነቱ መንግስት ያውቃል። መንግስት እያየ ነው የምንሰራው። በግልጽ ነው የምንሰራው እኛ። ምክንያቱም በግልጽ የምንሰጥበት ምክንያት ያልሰጠው እንዲሰጥ ግልጽ አድርገነዋል፣ እንዲማር በማለት።
ከዚህ ከረመዷኑ ጋር በተያያዘ ደግሞ ወደ 2600 ሰዎችን ቤት ለቤት ወጥተው እዚህ መስጊድ ላይ ነበር አንዳንዶች መጥተው የሚጠይቁት። ያ ባለመሆኑ ግንኙነቱ እየጠበበ በመሆኑ ቤት ለቤት ወጣቶች ተሰማርተው በዚህ ዙሪያ ለአንድ ሰው እስከ 700 ብር ድረስ ግምት ያለው ማቴሪያል ማለት የሚበሉ የሚጠጡ ነገሮች ተሰጥቷል። በገንዘብ ሲተመን 700 ብር ነው። አሁን ኢደል ፈጥር የሚባል አለ። ደግሞ ያ ሲፈጠር በገንፎም ባለችው ነገር እንዲጠቀሙ ደግሞ በዚህ ዙሪያ ደግሞ ወጣቶች አሁንም 5 ኪሎ ዶቄት ፊኖ ለነዚህ ደካማ ህብረተሰቦቻችን እየተሰጠ ነው ያለው። አልሐምዱሊላህ እንደ በዚህ ሁኔታ ላይ ነው ያለነው።
ኢዳል ፈጥር ጎረቤቶችን አካባቢ ክርስቲያን እስላም ሳይሆን ገንፎ እናበላለን። ይሄ እርግጥ ነው። ጎረቤት ጎረቤት ጎረቤቱን ጦሙ ግድፍት ነው፣ ቅዳሜ ቀን ነው፣ እናበላለን። የእስላም ክርስቲያን አንልም፣ አብረው እንዲደሰቱ እናደርጋለን። ይሄ ሁልጊዜ የምናደርገው ስራ ነው። ስለዚህ ተደስተን አብረን እስላም ክርስቲያኑ ይኸው መቼም በአሁኑ በበሽታ ምክንያት አደባባይ ላይ ሄዶ መስገድ ያለ አይመስለኝም። መግለጫ እንሰጣለን ብለዋል። እየመስጊዱ ቢፈቀድልንን የተወሰነ የተወሰነ ሰው እንዳይዘጋ መስጊዱ ዘግተነው ከርመናል። በጦሙ ያ ቢፈቀድልንን ጥሩ ነው።
እኛ በጣም ይሄ ሙስሊሙ ህብረተሰብ ከነዚህ ከክርስትና ሃይማኖት ተከታዮች እህትና ወንድሞቻችን አባቶቻችን ጋር ያለን ግንኙነት በጣም የላቀና ያማረ ነው። እስቲ እስካሁን ግን አንዳንድ ደካሞች ከታሪክም ታሪክ የሌላቸው ደካሞች ለመነጣጠልና ለመለያየት የሚጥሩ አሉ። ይህም በስፋት በመተጋገዝ በመረዳዳት ወደ አንድነት እንድንመጣ እየተሰራ ነው ያለው። እንደ እስልምና ጉዳይ ጽሕፈት ቤት ከመንግስትም ከግለሰብ የሃይማኖት ተቋማትም ጋር ያለን ግንኙነት ጥሩ ነው። እንደ ህብረተሰብና እንደ ጉርብትናም ደግሞ ይህ በዓላችን ሲመጣ ዝግጅት አለ። በየአካባቢያችን እህት ወንድሞቻችን፣ ጎረቤቶቻችን እየጠራን እንጠራቸዋለን። ይመጣሉ። በቤት ላይ እንኳን አደረሳችሁ ብለው ይመጣሉ። መስተንግዶ አለን። ያለችውን ለነሱ የሚሆኑትን ነገሮች በማቅረብ በመልካም መልክ ነው እየተሳሰብንና እየተረዳዳን ያለነው። አልፎ አልፎ ግን የሚታዩ ነገሮች አሉ። በተለይ አሁን በጸዳ ዙሪያ የተደረገው ነገር ሰው ሙቶ ሰውን ያህል ነገር አናስቀብርም ብለው የተወሰኑ ዓላማ ያላቸው እንጂ እርግጠኛ ከክርስትና እምነት ተከታዮች ይህ ነገር አይመጣም። ለምን አብረን ነው የምንውለው፣ አብረን ነው የምንሰራው። የሃይማኖት ተቋማት ፎረም አለ። በዚያ ላይ እንገናኛለን። መልካም ግንኙነት ነው ያለን። ጎረቤቶቻችንም አይተው አይጠግቡንም፣ አይተንም አንጠግባቸውም። ግን ምን አይነት አመለካከትና አስተሳሰብ ያላቸው ሰዎች እንደሆኑ ነገሩም ባልሆነ በተጣመመ ባልተሰራ መልኩ አውጥተው ህብረተሰቡን የሚገነጣጥሉ ሰዎች አሉ። በጸዳ አትቀብሩም ተብሎ ወደ 40 ኪሎ ሜትር የሚሆን ማክሰኝት ነው ሂዶ የተቀበረው። በዚህ ዙሪያም የክልላችን ርዕሰ መስተዳድር ምክትል ዋና ኃላፊ መጥተው ይህን ሁኔታ አዘንተኞቹን አስተባብረው አይዟችሁ ብለው ቀብሩን አይተው ከክርስትና እምነት ተከታዮች ጋርም ከኛ ጋርም ስብሰባውን አካሂደው ጥሩ ግብዓት ሰጥተውት ሄደዋል። እርግጠኛ ነኝ የእነዚያ ሰዎች አጥፊዎቹ እንደ አጥፊነታቸው ተጠያቂ ሆነው ነገ የተስተካከለ ማህበራዊ ግንኙነታችን ያማረ ሆኖ ሊሄድ እንደሚችል ሙሉ ተስፋ አለኝ።
በዚህ ግና እኔ ትልቅ አድርጌ ማሳስባችሁ በአስራት ትክክለኛውን አስራት ቴሌቪዥን ትክክለኛውን አረጋግጦ ለመንግስት የሚያውቁ ለህዝብ እንዲያስታውቅ ካሁን ቀደም በጫፍ በጫፍ ስላየነው አረጋግጣችሁ እንድሰሩ ነው ማሳስበው። ይሄ ለህዝብ ነው የሚገለጠው። እናንተ ለህዝብ ብላችሁ ለህዝብ እንዲያዩ እንደመጣችሁት ይሄ እንዲታሰብበት ነው ማሳስበው።
እኔ እንግዲህ በቅድሚያ እናንተ እዚህ በእውነት የዚህ ረመዳንን ጾም በተመለከተ እና የበዓሉን ዋዜማ ከኛ ጋር መጥታችሁ ይህን ታሪካዊ ሀሳባችን መውሰዳችሁ በከፍተኛ ደረጃ ላመሰግን እወዳለሁ። ኑሩልን፣ በርቱልን እላለሁ።
ጾሞ ለመግደፍ ታበቃን። እውነት ጦማችን ትክክለኛ መሆኑ በጌታ ዘንድ የሚገኘው ይህን በሽታ ገልሎ ይህን በሽታ በሰላም ለውጦልን በጤና ለውጦልን መንግስታችንም ከህዝባችን ጋርም በሰላም ለመገናኘት እንዲያበቃን ጸሎታችን እንቀጥላለን። በተረፈ ለኢትዮጵያ ሙስሊምና ክርስቲያን ሰላምታዬን አቀርባለሁ። እንኳን አደረሳችሁ እላለሁ።
በሌላ መልኩ እንግዲህ ይሄ ሙስሊም ሙስሊማቱ በመላው ዓለም ያለው ህብረተሰብ እንኳን ለዚህ ኢደል አልፈጥር በዓል በሰላም አደረሳችሁ አደረሰን እላለሁ። በሌላ መልክ ማሳሰብ የምፈልገው ይሄ ህብረተሰባችን በአማረና በመልካም ነባር እሴታችን ተጋግዘንና ተረዳድተን ይህን የመጣብንን ወረርሽኝ የምናስወግድበትን በጾም በጸሎት በመተዛዘንና በመረዳዳት እንድናደርግ እያሳሰብኩ ለሁሉም ለሀገራችን ወገን ለሆነ ሁሉ በሰላም አገራችን ከዚህ በሽታ ተላቆ ነገ እንደነበረው ግንኙነታችን እንድንቀጥል አላህ እንዲረዳን ይህን ሀሳብ መስጠት ፈልጋለሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ።